በመዲና የሙቀት ወራት የሐሩሩ ክብደት መሬትን እንደ ምጣድ ላይ ቂጣ ያሳርራታል። ሐሩሩን ለመሸሽ ይመስላል ሁሉም ሰው ወደ ቤቱ ገብቷል። በባዕዳን ጦር የተወረረች ይመስል ከተማዋ ጸጥ ረጭ ብላለች። በመንገዶቿ ውር የሚል ሕይወት ያለው ፍጡር አይታይም። እንዲህ ባለ አስቸጋሪ ወር ሕይወታቸውን ለማቆየት ሲሉ አንድ ሽማግሌ ወደ ከተማይቱ ደረሱ። ለችግሬ ተስፋ ትሆነኛለች ብለው የገመቱት ይህችኑ ከተማ ነው፣ መዲናን። በጭቃ ከተሰራ አንድ ቤት ተጠግተው አረፍ አሉና በረጅሙ ተነፈሱ። ላብ የዋጠው ግንባራቸውን በእጃቸው እየጠራረጉ በለሆሳስ አልሐምዱሊላህ፣ አሁን የነቢዩን ማረፊያ ከሆነችው መዲና ደረስኩ። ነቢዩን አግኝቼ ፊታቸውን ያየሁ እንደሆነ ደግሞ ድካሜ ሁሉ ይወገዳል። የአላህ መልእክተኛ ናቸውና ፊታቸውን ማየቱ ራሱ ያጠግባል። ሰዎችን ከጥፋት ለማዳን የተላኩ አይደሉምን? ቸርነታቸውን የሚያወራው ሀገር ሁሉ ነው። ባይኖራቸውም የለኝምን አያውቁም። ችግረኛን ባዶ እጅ አይሰዱም ይባላል። ከመስጂዱ ለመድረስ ጉልበት አነሰኝ፣ ደከመኝ፣ ራበኝ። በዚህች ተበጣጥሳ ክር ብቻ በቀረችው ልብሴ የት ባርፍ ይሆን የሚሻለኝ? ቢሆንም የኔ አይነቱ ደካማ ሽማግሌ ከመስጊድ መራቅ የለበትም። ሽማግሌው ከአሁን በፊት መዲና የመጡ ጊዜ የተዋወቋቸው አረቦች ቢኖሩም ወደ እነሱ መሄድ አልፈለጉም። ጫማቸውን ለረሃብ ማስታገሻ ይሆን ዘንድ በቁራጭ ዳቦ ሸጡት። በባዶ እግራቸው እንደ ፍም በሚያቃጥለው አሸዋ እየነደዱ ተጓዙ። ጫማ የለመደው እግራቸው ተነፋፋ፣ አባበጠ። በእግራቸው ላይ ያለ ቁስል አላራምዳቸው አለ። ቢሆንም ምንም ምርጫ አልነበራቸውምና ጉዟቸውን ቀጠሉ። ከተቀደደው ልብሳቸው በአንድ በኩል እራፊ ጨርቅ በጠሱና የውስጥ እግራቸውን ጠቀለሉበት። ከቁስል ስሜቱና ከድካሙ በስተቀር ሽማግሌው ምንም ነገር አልሆኑም። መዲና ሲደርሱ አስር ወቅት አልፎ ነበር። ነቢዩ በዚህ ወቅት ከመስጂድ እንደማይጠፉ አወቁና ወደ መስጊዱ አቀኑ። የእግራቸውን አቧራ አራግፈው ወደ መስጊዱ ገቡ። የመግሪብ ሰላት ሊፈጸም ነቢዩ አሁንም ከሚህበራቸው አልለቀቁም። ከተቀመጡበት ሆነው ሽማግሌው እንደው የሙሐመድ ፊት ምንኛ ውብና ሰላማዊ ነው! ይህን ነቢያዊ ገጽታ በመመልከቴ ብቻ ድካሜ ሁሉ ተወገደ፣ ራቤም ተረሳኝ። እኔን የመሰለ ቆሻሻ ልብስ የለበሰ ሰው ወደ ነቢዩ ተጠግቶ ስለሳቸው ጤንነት መጠየቅ ይችል ይሆን? አሉ። ነቢዩ ግን ይህን ደካማ ሽማግሌ ባዩ ጊዜ ከመቀመጫቸው ተነሱና አቀፏቸው። ሞቅ ያለ ሰላምታ ከተለዋወጡ በኋላ ከጎናቸው እንዲቀመጡ ጠየቋቸው። አማር ብኑ ያሲር፣ ጃቢር፣ ቢላል አልሐበሺና ሌሎችም ሽማግሌውን ጨበጧቸው። በፍቅር መንፈስም ሰላምታ አቀረቡላቸው። ብዙ ችግር የደረሰባቸው ሽማግሌ መናገር ጀመሩ። ብሶታቸውን አዘነቡት። እንዲህም አሉ። ከቤቱ የወጣን ሰው አላህ እንዲህ ብቸኛ ችግረኛና የተከፋ እንዳያደርግ እለምናለሁ። በአገሬ ላይ እጅግ የተከበርኩና የተመቸኝ ሰው ነበርኩ። እነሆ በዚሁ ጉዞ ችግር ደረሰብኝ። አሁን ያጣሁ፣ የነጣሁ፣ የተራብኩ፣ የታረዝኩ፣ መጫሚያ የሌለኝ መናጢ ድሃ ሆኛለሁ። በጣም በብዙ ፈተና ውስጥ ሆኜ ወደ እርስዎ መጥቻለሁ። እንግዲያውስ ከዚህ ሁሉ ጉድ ያላቁኝ። ነቢዩ ራሳቸው የሚበሉት አልነበራቸውም። አሁን ከለበሱት ልብስ በቀርም በቤታቸው ሌላ ትርፍ የሚለበስ ልብስ የላቸውም። ቢሆንም የማንንም ጥያቄ በቅሬታ ተስፋ በማስቆረጥ አይመልሱም። ማንም ቢሆን ከሳቸው ዘንድ መጥቶ ባዶውን የተመለሰበት ጊዜ የለም። ሽማግሌው በተስፋ ተጠባበቁ። ነቢዩም እንዲህ አሉ፣ እኔ አሁን የምሰጠውት ነገር የለም፣ ግን አንድ ነገር ይዘው ወደሚመለሱበት ቤት እልክዎታለሁ። ወደ ልጄ ፋጢማ ይሄዳሉ። ሰው ልጁን ይወዳል። ነቢዩ ለልጃቸው ፋጡማ ያላቸው ፍቅር የሚስተካከል የለም። ሲበዛ ይወዷታል። እሷም እንዲሁ። ነቢዩ ቀጠሉ፣ ፋጡማ ሩቅ አይደለም ያለችው፣ ጎረቤቴ ናት። አላህና ነቢዩ ይወዷታል፣ እሷም ትወዳቸዋለች። አላህንና ነቢዩን ማስደሰት የዘወትር ተግባሯ ነው።
በፋጡማ ቤት ደስታ፣ በረካ፣ ምርቃት፣ መልካም ነገር ሁሉ ይስተዋላል። ይነሱ ወንድሜ፣ ወደ ፋጡማ ቤት ይሄዱ፣ ለችግሮ ሁሉ መፍትሄ ያገኛሉ። ቢላል ወደ ቤቱ ይወስዶታል፣ ወደ ቤቷ ይወስዶታል። ቢላል ሽማግሌውን ወደ ፋጡማ ቤት ለመውሰድ ተነሳ። ሽማግሌው በፋጡማ በር ላይ ቆመው ከፍ ባለ ድምፅ ወደ ውስጥ ሰላምታ አቀረቡ። ሰላሙ አለይኩም አንቺ ተወዳጅ የነቢዩ ልጅ የአህለል ቤት ቤተሰብ አሉ። ፋጡማም ከውስጥ ሆና ለሽማግሌው እዝነትና ሰላም በእርስዎ ላይ ይውረድ፣ ማን እንደሆኑ ምን እንደፈለጉ ማወቅ እችላለሁን? አለች። ሽማግሌውም መንገደኛ ነኝ፣ የራበኝ፣ የጠማኝ፣ የታረዝኩ፣ ቀን የጨለመብኝ ስሆን ወደ አባትሽ ሄጄ ቅዱስ የሆኑት የአላህ መልእክተኛ ወደ አንቺ ላኩኝ። ፋጡማ የአባቷን ባህሪ ነው የወረሰችው። ጠያቂን ባዶ እጅ መስደድ ፈጽሞ አይሆንላትም። ፋጡማ የመልካም ዕድልና የልግስና የእዝነት ተምሳሌት ናት። ዛሬ ግን ምን ታድርግ? እሷና ቤተሰቧ የሚቀምሱት የሚልሱት ካጡ 3 ቀን ሆናቸው። ቤቷን ጠኔ ከመታው ሳልስት ሆኖታል። ምግብ መጠጣቸው ውሃ ብቻ ነው። ለፋጡማ መለገስ ችግሯ አልነበረም። በጓዳዋ ያለን አውጥታ ለመስጠት አታመነታም። ነገር ግን አሁን መሶቡ ደርቋል፣ ድስቷ ተጠርጓል። ቤቷ ውሃ ውሃ ብቻ ነው የሚሸተው። የነበራት ቢኖር የበግ ግልገል አጎዛ ቆዳ የእንግዳ መቀመጫና ሌሊት ሌሊት ደግሞ ውድ ልጆቿ ሐሰንና ሁሴን የሚተኙበት ነው። ይቺን ትንሽ የበግ አጎዛ እጥፍጥፍ አደረገችና ከይቅርታ ጋር ለሽማግሌው ሰጠቻቸው። እንዲህም አለች፣ አምናለሁ አላህ ከዚህ የተሻለ ይሰጥዎታል። ሽማግሌው ስጦታውን አልተቀበልም። ርቦኛል፣ ልብስ የለኝም፣ ራቁቴን ነኝ፣ ለመንገዴም የሚሆን ምንም ስንቅ አልያዝኩም። ፋጡማ በመገረም ወደ ሽማግሌው የተመለከተች በመሃል በቤቷ ሌላ ነገር ካለ ለማየት ወደ ቤቱ ግድግዳ፣ ጣሪያና ወለሉ አማተረች። በድንገትም የአጎቷ የሐምዛ ልጅ የሰጣት የአንገት ጌጥ ትዝ አላት። በችኮላም ከአንገቷ በማውለቅ ለሽማግሌው ሰጠቻቸው። ይሽጡና ይጠቀሙ፣ አምናለሁ አላህ ችግሮትን ያቀላል። ሽማግሌው የአንገት ጌጡን ተቀብለው ምርቃትን አፈሰሱላትና ወደ ነቢዩ ተመለሱ። ነቢዩም የሆነው ሁሉ ከሽማግሌው አዳመጡ፣ እንባቸው እየፈሰሰ ይህ ከአላህ የመጣ ከተባረከችው ሴት የተሰጠ ስጦታ ስለሆነ አምናለሁ ችግሮ ሁሉ ይቀለላል አሏቸው ለሽማግሌው። ተጠግቶ የነቢዩን ንግግር ሲያዳምጥ የነበረው አማር ብኑ ያሲር ወደ ነቢዩ በመቅረብ የጭንቀትና የድካም ስሜት እየተፈራረቀበት የተከበሩ የአላህ መልእክተኛ ሆይ፣ ይህን አንገት ጌጥ ልገዛው ይፈቀዱልኝ ሲል ነቢዩን ጠየቀ። ነቢዩ እንባ እየተናነቃቸውና ፈገግ እያሉ አዎን አማር ሆይ፣ ይህን የአንገት ጌጥ የገዛ አላህ ከጀሃነም እሳት ይጠብቀዋል አሉት። አማር ወደ ሽማግሌው በመዞር የአንገት ጌጡን በምን ያህል ዋጋ ይሸጡታል አለ። ሽማግሌውም ለልብስ መግዣና ለመንገድ ስንቄ የሚሆነኝን ያህል ገንዘብ ካገኘው ምን አረጋለሁ፣ ሽጬ አገር ይገባበታለሁ አሉ። አማር የደጉን ሽማግሌ ፊት እያየ በዜናው እየተደሰተ እንግዲያውስ ከጠየቁት በላይ 2 ዲርሃም ወርቅና 200 ድርሃም ብር ለአንገት ጌጡ እከፍለዎታለሁ። የሽማግሌው ዓይን በደስታ ብርሃን ተሞላ። በእርግጥ አንተ ለጋስ፣ ደግ እና ልዩ ሰው ነህ አሉት። አማር በጥሞና እየተመለከታቸው ይህ በነቢዩ ውድ ልጅ የተሰጠው አንገት ጌጥ ዋጋው እኔ ከምከፍለው በላይ ነው። ሽማግሌውም እጃቸውን ከፍ በማድረግ ዱዓ አደረጉ። አላህ ሆይ የነቢዩን ልጅ ባርክልኝ፣ ከአሁን በፊት የሰው ልጅ ሰምቶና አይቶ በማያውቀው መንገድ ችሮታህን ለግሳት። አማር ሽማግሌውን ወደ ቤቱ ይዞ ሄደና በገባው ቃል መሰረት ወርቅና ድርሃሙን አስረከባቸው። አንገት ጌጡን ሽቶ አርከፍክፎበት ጨርቅ ላይ በማስቀመጥ አገልጋዩ ሳህምን ጠራው። ሳህም በኸይበር ጦርነት ወቅት በምርኮ የተያዘ ባሪያ ነው። አማር ለባሪያው ሂድና ይህን ነገር ለነቢዩ ስጣቸው፣ አንተም ከዛሬ ጀምሮ የእሳቸው ትሆናለህ አለው። ሳህም ጌጡን ተቀብሎ ወደ ነቢዩ ሄደ። ነቢዩ በተላከላቸው ስጦታ በመደሰት ለአማር ዱዓ አደረጉለት። ግን ሳህምንም ሆነ የአንገት ጌጡን አልተቀበሉም። ይህን ስጦታ ሂድና ለልጄ ፋጡማ ስጣት፣ አንተም ከዛሬ ጀምሮ ከእሷ ዘንድ የእሷ አገልጋይ ትሆናለህ አሉት። ፋጡማ በደረሳት ነገር ሁሉ በመገረም የአንገት ጌጡን ተቀበለች። ሳህምንም እንዲህ አለች፣ አንተ ከእንግዲህ ለአላህ ሲባል ነፃ ነህ፣ ወደ ፈለግከው መሄድ ትችላለህ፣ መብትህ ነው። ሳህም እየሳቀ እንዲህ ተናገረ፣ የዚህች አንገት ጌጥ ጉዳይ ይገርመኛል። የታረዘን አለበሰች፣ እንዲሁ የተለያዩ ፍላጎት የነበራቸውን ሁሉ አረካች፣ ባሪያን ነፃ አደረገች። በመጨረሻም ወደ ቤቷ ተመለሰች። ነገሩ በእርግጥ በቃል ከመግለጽ የራቀ ነው። በእርግጥ ይህ ቤት የተባረከ ይሁን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።